የእግዚአብሔር ቤተሰብ የሆናችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። እግዚአብሔር አምላካችንን እናመሰግናለን ስለዚህ ስለተሰጠን ጊዜ። ቀደም ብለን ያልነገርናችሁ የፕሮግራም ለውጥ ማድረጋችንን ነውና በጣም ይቅርታ እንጠይቃለን። ቀደም ሲል ዘወትር ሰኞ ከ12 ሰዓት ተኩል ጀምሮ ነበረ ይህንን መልእክትና ትምህርት የምናስተላልፈው በዚሁ በኤልሻዳይ የቴሌቪዥን ቻናል። ነገር ግን መልካም እድል አጋጠመን ድንገት፣ ያም ማክሰኞ ከ3 ሰዓት ጀምሮ ይህንን airtime የአየር ጊዜ ስላገኘን በእውነት እግዚአብሔርን ልናመሰግን ይገባናል። ግን ቀደም ብለን ልንነግራችሁ ይገባን ነበረና አልተቻለንም ድንገት ስላገኘን። ከአሁን ጀምሮ ግን ዘወትር ከማክሰኞ ከ3 ሰዓት ጀምሮ ይሄ ትምህርት ይተላለፋል። በእውነት ስለ ፓስተር በለጡና ስለ ፓስተር አበራ እግዚአብሔርን ልናመሰግን ይገባናል። እነኚህ ሰዎች የመጀመሪያ ሰዎች ናቸው በኤልሻዳይ ቴሌቪዥን በአገራችን ወንጌል እንዲሰራጭ ምክንያት የሆኑን። ቢያንስ ከ10 ዓመት በላይ በዚህ በኤልሻዳይ የቴሌቪዥን ፕሮግራም ብዙ ጸጋ ያላቸው ሰዎች ተሳትፈው እግዚአብሔር የሰጣቸውን ቃልና ሐሳብ እያካፈሉ ቆይተዋል። ዛሬ በእርግጥ ከ20 በላይ ቻናሎች የክርስቲያን ቻናሎች እንደተከፈቱ እሰማለሁኝ። እግዚአብሔር ይመስገን ስለ ሁሉም። ጌታ አምላካችንን እንባርካለን። ከጥቂት ወራት በፊት ኢትዮጵያ ነበርኩኝ ለ3 ወር ተኩል ያህል እና ብዙ ክርስቲያኖች ያየኋቸው ሁሉ ማለት እንችላለሁ ከጥቂቶች በስተቀረ ይሄንን ፕሮግራም በጥንቃቄ እንደሚከታተሉ ነግረውኛል። ከዚህ ከ40 ዓመት በፊት የማውቃቸውና የረሳኋቸው የተረሳሳን ሰዎች ስንገናኝ ይሄንን ፕሮግራም እንደሚካፈሉ ሰላምታቸውን ሳይጨርሱ ይነግሩኛልና በጣም ደስ እያለኝ ነበር። የማላቃቸውም ደግሞ እናውቃለን ይሉኛል እና ከየት ነው የምታውቁኝ ስላቸው ፕሮግራምህን እንካፈላለን የቴሌቪዥን ፕሮግራምህን ይላሉ። አሁንም የማውቃቸው ብዙዎች ደግሞ ይህንኑ ነው የሚናገሩኝ። እግዚአብሔርን በእውነት አመሰግናለሁኝ። ይሄ ደግሞ ምንድነው የፈጠረው በእኔ ላይ ብትመለከቱ የበለጠ እንድዘጋጅ የበለጠ ጥንቃቄም እንዳደርግ ይረዳኛል። ብዙዎች የሚካፈሉ ከሆነ የበለጠ ተጋለው ማለት ነው። የበለጠም ጥንቃቄ አደርጋለሁኝ። የእግዚአብሔር አምላካችን የአባታችን የጌታችን የኢየሱስ ክርስቶስ ስም የከበረና የተባረከ የተመሰገነ ይሁን። ስለ እኔ በምጸልዩበት ጊዜ ስለ ፓስተር አበጀው አብሮኝ ስለሚያገለግል ስለዚህ ወንድም እግዚአብሔርን ልታመሰግኑ ይገባችኋል። ስለማታዩት በዚህ ካሜራ እሱ ነው ይህን በሙሉ coordinate የሚያደርገው የሚቀርጸው፣ edit ም አድርጎ የሚለቀው እሱ ነው እና እሱ አብሮኝ ባይሆን ኖሮ ይህን ፕሮግራም ይህንን አገልግሎት ማካሄድ እንደማልችል እኔ በግሌ ስለማቅ እናንተ አታውቁምና በእውነት ስለ እሱ እግዚአብሔርን አመስግኑ። ጌታ የተባረከ ይሁን። ባለፈው ሳምንት መጨረሻ ላይ ያካፈልኳችሁ ቃል ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በሚመለከት ልናደርገው የሚገባ ጥንቃቄ አለ፣ ከአይሁዶች የምንማረው ትምህርት አለ ብያችሁ ነበር። አይሁዶች ጌታ ኢየሱስ ክርስቶስ ሲመጣ ያልተቀበሉበት እስካሁንም ያልተቀበሉበት ምክንያት በዛ ጊዜ በነበሩ አስተማሪዎች ምክንያት ነው። ስለ መሲሁ መምጣት ለብዙ ዓመታት ሲጠባበቁ ቆይተው ቆይተው በመጨረሻውም ጊዜ ኢየሱስ ሲመጣ አልተቀበሉትም። ለምን ቢባል፣ ለምን ይሄ ሆነ ቢባል መሲሁ ተወልዶ አለቅነትም ስልጣንም ኃይልም ከተወለደ ጊዜ ጀምሮ በላዩ ላይ እንደሚሆንና ከዛ ጊዜ ጀምሮ ለዘላለም እንደሚነግስ ነበረ ሲያስተምሩ የነበሩት። ባለፈው ማካፍያችኋለሁ። በተለይ ኢሳይያስ ምዕራፍ 9 ብትመለከቱት ከ1 ጀምሮ ብትመለከቱት even ወደ 6-7 ላይ ብትመለከቱ ከአሁን ጀምሮ ነው የሚለው፣ ከተወለደ ጊዜ ጀምሮ ስልጣን እንደሚይዝ እንደሚነግስ የሚናገር ክፍል ስላለ እሱ ላይ ነው ትኩረት ያደረጉት። ስለዚህ መሲህ ይወለዳል፣ ይሰቀላል፣ መስዋዕት ይሆናል የሚል concept የላቸውም። ይሄ ሊሆንላቸውም አይችልም። የእግዚአብሔር መንፈስ ካልገለጸለት በስተቀረ ይሄ ለሰው አስተሳሰብ የሚመች ትምህርት አይደለም። በመሰረቱ አይሁዶች ወይም እስራኤላኖች ለእግዚአብሔር የሚያቀርቡት መስዋዕት የእንስሳት መስዋዕት ነው እንጂ መሲህ ይሰዋል የሚል ፈጽሞ ፈጽሞ ግንዛቤም አልነበራቸውም። ለዚህ ነው ነቢያቶች ራሳቸው ይህን የተናገሩት። ስለ ክርስቶስ መከራ ሲናገሩ የነበሩ ነቢያቶች በጣም ተጠንቅቀው ሲመረምሩት ነበረ የሚለው ሐዋርያው ጳውሎስ። ጴጥሮስም ይህንን ነበረ የሚናገረው። በጣም በጣም ተጠንቅቀው ሲመረምሩ ሲመረምሩ ቆይተው ነገር ግን ሌሎች አስተማሪዎች እንዳልኳችሁ የራሳቸውን ትምህርት መሰረቱ፣ ለሰው መልካም የሚመስል። እኛም በዛ ጊዜ ብንሆን የምንቀበለው የአይሁዶችን ትምህርት ነው። መሲህ ይሰቃያል፣ ይሞታል፣ ይሰቀላል ከሚለው ይልቅ ከተወለደ ጊዜ ጀምሮ አለቅነት በላዩ ላይ እንደሚመጣ፣ ስልጣን እንደሚይዝና እንደሚነግስ ከተነገረን ይሄን ነው የምንቀበለው ማለት ነው። ነገር ግን ይሄ አልነበረም የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ ይሄ አልነበረም። ኢሳይያስም እንደተናገረው እግዚአብሔር ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ ነው፣ የራቀ ነው ይላል። እውነት ነው። ስለዚህ ይህንን ልንገነዘብ ይገባናል። አሁን ደግሞ የጌታችን የኢየሱስ ክርስቶስን ዳግም መምጣት እየተጠባበቅን ነው። ስለ ዳግም ምጽአቱ ቅደም ተከተል በሚመለከት አሁንም የተለያዩ ትምህርቶች ተፈጥረዋል እና ብዙዎቹ የሚከተሏቸው ብዙዎቹ የሚቀበሏቸው ትምህርቶች እንዳየሁት ከሆነ ለሰው አእምሮ የሚመቹ ትምህርቶችን ነው። ለሰው አእምሮ appeal የሚያደርጉ፣ ለሰው አእምሮ እንደው ተቀባይነት የሚኖራቸውን አይነት ትምህርቶች እያስተማሩ ከእግዚአብሔር ሐሳብ እንደራቁ እያየሁኝ ነው። ስለዚህ ወገኖች እኔ አሁን ልነግራችሁ የምፈልገው ወደ ዝርዝር ሁኔታ ከመግባታችን በፊት የትኛውንም አቋም ብንይዝ፣ ሶስት የተለያዩ አቋሞች አሉ፣ በደንብ እናየዋለን። የትኛውንም አቋም ብንይዝ ወገኖች እርስ በርስ ልንከባበር ይገባል። አንዱን ሌላውን ሊነቅፍ አይገባም። ይሄ የፖለቲካ issue አይደለም። ሰው በደረሰበት ሊመላለስ ይፈቀዳል። ይሄ ደህንነታችንንም የሚነካ አይደለም። እውነት ነው። ከደህንነታችን ጋር የተያዘ የጌታችን የኢየሱስ ክርስቶስ ዳግም መምጣት ነው። እሱ የተባረከ ተስፋችን ነው። እሱ የክብር ተስፋችን ነው፣ የክርስቶስ መምጣት። የእሱም መገለጥ በናፍቆት መጠባበቅ እንዳለብን ባለፈውም ነግሬያችኋለሁ። የእግዚአብሔር ቃል ይናገራል። በዚህ የማይስማሙ ሰዎች፣ ይህንን የሚቃወሙ ሰዎች ልንሸሻቸው ይገባል። ከእነሱ ልንለይ ይገባል። ነገር ግን ትንቢቶችን በሚመለከት እንዳልኳችሁ ወደፊት የሚሆኑ ነገሮች ናቸውና እንደ ታሪክ በቀላሉ የምንደርስበት አይደለም። ታሪኮችን በቀላሉ መድረስ እንችላለን በጥንቃቄ ካጠና። የት እንደሆነ አንድ ነገር የት እንደተከሰተ፣ በነማን እንደተከሰተ፣ መቼ እንደተከሰተ፣ ሌሎችንም ነገሮች በሙሉ አሰባስበን ታሪኮችን በማጥናት ነገሮችን ልንደርስባቸው እንችላለን። ትንቢት ግን ወደፊት የሚፈጸም ስለሆነ ጥንቃቄ ልናደርግ ይገባል። አሁንም ደግሜ ልንገራችሁ፣ የተለያዩ ሶስት አመለካከቶች አሉና እነኚህን ሶስት የተለያዩ አመለካከቶች ምንም ነገር ሳላዛንፍና ሳላዳላ በትክክል ላሳያችሁ እፈልጋለሁኝ፣ ደግሞ እሞክራለሁኝ ይጠበቅብኛልና። ምርጫው ግን የእናንተ ነው። እውነተኛ የሆነውን የእግዚአብሔር ቃል ደግሞ አውጥቼ አሳያችኋለሁ። እንደዚሁ ግራ ተጋብታችሁ እንድትወጡ አልፈልግም። ያ አይደለም አቋሜ። የበራልኝን እውነት አካፍላችኋለሁ። እናንተ ግን በቅን ልብ ሆናችሁ በየዋህነት ሆናችሁ የእግዚአብሔርን ቃል ለመማር የተዘጋጃችሁ ሆኑ። እግዚአብሔር አምላካችን የተመሰገነ ይሁን። አሁንም ልንገራችሁ ግን በሰዎች ሐሳብ ከሄድን መልካም የሚመስሉ የሰዎች ትምህርቶች ከእግዚአብሔር ሐሳብ ሊያርቁን ስለሚችሉ መጠንቀቅ አለብን። ደጋግሜ ልንገራችሁ፣ ከአይሁዶች ልንማር ይገባናል። ያ ለሰው ሐሳብ የሚያመቹ የሚመስሉ ትምህርቶች ብዙውን ጊዜ ከእግዚአብሔር ሐሳብ ጋር ሊጋጩ ስለሚችሉ እና ወደ ዝርዝር ሁኔታ ከመሄዴ በፊት ግን ይሄንን በማስተምርበት ጊዜ ምን አይነት ሰዎች እንደሚከታተሉ እንደዚሁ ማሰብ ጀመርኩኝ። ደግሞም ማሰብ አለብኝ። ባላያችሁም ባላቃችሁም ምናልባት የምትከታተሉ ሰዎች በአንደኛ ደረጃ ምናልባትም የጌታን ምጽአት ቅደም ተከተል በሚመለከት አቋም ይዛችሁ ለብዙ ዓመታት እያስተማራችሁ የቆያችሁ ልትኖሩ ትችላላችሁ። አስተማሪዎች ከመጽሐፍ ቅዱስ ኮሌጅ የወጣችሁ ልትሆኑ ትችላላችሁ። ከ seminary graduate ያደረጋችሁ ልትኖሩ ትችላላችሁ። ስለዚህ ወገኖች ሆይ በቅን ልብ ሆናችሁ እስቲ እንደገና የእግዚአብሔርን ቃል እንመልከት። በዚህ በምድር ላይ እስካለን ድረስ ሁላችን ተማሪዎች መሆናችንን መዘንጋት የለብንም። ስለዚህ የመማር attitude ይኑራችሁ ማለት ነው። ለመማር የተዘጋጀ ልብ ይኑራችሁ። አስተማሪው የእግዚአብሔር ቃል ነው። አስተማሪው መንፈስ ቅዱስ ነው። አስተማሪው የሁላችን መምህራችን ጌታችን ኢየሱስ ክርስቶስ ነው። ስለዚህ እስቲ እንደገና ምንም እንደማታውቁ ሆናችሁ ተዘጋጁ። የተማራችሁትን፣ ያስተማራችሁትን፣ የምታውቁትን፣ የደረሳችሁበትን delete አድርጉ ማለት አይደለም። ግን ለጊዜው እስቲ ለጊዜው ማለት ነው አብረን ስንመለከት በአዲስ concept፣ በአዲስ አእምሮ፣ ንጹህ በሆነ ሕሊና አብረን እንመልከት ልላችሁ ነው። ከዛ በኋላ ወደ ራሳችሁ መመለስ ትችላላችሁ። ቅድምም እንደነገርኳችሁ ሶስቱም ትክክል ሊሆን አይችልም። ከሶስቱ አንደኛው አቋም ትክክል ሊሆን ስለሚችል ምናልባት የያዛችሁት አቋም ትክክልስ ባይሆን ወይም ደግሞ የእግዚአብሔርን ቃል ስንመለከት የበለጠ እንድታጸኑት ያደርጋችኋል። አቋማችሁን የበለጠ እንድታጠነክሩት ሊያደርጋችሁ ይችላል ብዬ አስባለሁኝ። በሁለተኛ ደረጃ ደግሞ ብዙዎች አስተማሪዎች ሰምታችሁ ሲያስተምሩ ማለት ነው አልገባ ያላችሁ ወገኖችም ደግሞ ልትኖሩ ትችላላችሁ። መረዳት ያቃታችሁ confused የሆናችሁ የተለያዩ አስተማሪዎች ሲያስተምሩ የተለያየ አቋም ይዘው አስተምረዋልና ግራ የገባችሁ ሰዎች ልትኖሩ ትችላላችሁ። ለእናንተ የምነግራችሁ ቃል፣ ለእናንተም ደግሞ የምመክራችሁ ምክር አብረን የእግዚአብሔርን ቃል በጥንቃቄ እንድናይ ነው። እኔ የማመጣው አዲስ ትምህርት የለም። ከእግዚአብሔር ቃል ውስጥ አውጥቼ በቃ ፊት ለፊት ያለውን ነገር ላሳያችሁ ነው የኔ ሐሳብ፣ የኔ ሙከራና የኔ ጥረት፣ የኔ ድካምና ዝግጅት ይሄ ነው። የማንንም ሰው ሐሳብ ለመቃወም አይደለም። የማንንም ሐሳብ criticize ለማድረግ በፍጹም አቋም የለኝም። እንደዛ አይነት አመለካከት፣ እንደዛ አይነት ልብ ስለሌለኝ ምናልባት confused የሆናችሁ ሰዎች እስቲ አብራችሁኝ ሁኑና የእግዚአብሔርን ቃል አብረን እንደገና እና የሚያስተምሩ ሰዎች ሁሉ ከእግዚአብሔር ቃል እኮ እየጠቀሱ ነው የሚያስተምሩ። ችግሩ አተረጓጎም ላይ ነው። ስለ ክርስትና የህይወት መንገድ፣ ስለ እውነተኛ የክርስትና ህይወት፣ ስለ መንፈሳዊ እድገት ሳስተምር ያካፈልኩት አንድ ሐሳብ አለ፣ ትዝ ይለኛል። የክርስትና እምነት አንድ ሆኖ ሳለ፣ የክርስትና ሃይማኖት አንድ ሆኖ ሳለ፣ መጽሐፍ ቅዱስ አንድ ሆኖ ሳለ ክርስቲያኖች የተለያየ አቋም ላይ እንዴት ደረሱ? የተለያየ የክርስትና አይነት እንዴት ሊበዛ ቻለ? የሚለውን ሐሳብ አንስቼ ምክንያቶችን እዛ ብዙ ዘርዝሬ አስቀምጫለሁኝ። እና አሁንም በራሳችን አእምሮ፣ በራሳችን ሐሳብ፣ በራሳችን እውቀት ተደግፈን የእግዚአብሔርን ቃል ልናጠና ብንሞክር መሳታችን አይቀርም። ጌታም ብሏልና የእግዚአብሔርን ኃይል የማያውቁ ሰዎች መጽሐፍትንም የማያውቁ ሰዎች መሳታቸው አይቀርም። ሁለቱን ግን አጣምረን መያዝ ይኖርብናል። ሁለቱንም አጣምረን ልንሞላ ይገባል። በእግዚአብሔርም ቃል ልንሞላ ይገባል። በእግዚአብሔርም ኃይል ልንሞላ ይገባል። በእግዚአብሔር መንፈስ ላይ በእግዚአብሔር ኃይል ላይ ተደግፈን የምናስተምር ከሆነ እኛም የምንማር ከሆነ ልንስት አንችልም። ነገር ግን በአእምሯችን ተደግፈን በራሳችን ማስተዋል ተደግፈን እናስተምር ብንል ይሄ መጽሐፍ ከእግዚአብሔር የወጣ በመንፈስ ቅዱስ የመጣ የእግዚአብሔር ሐሳብ ውስጥ ያለ ሐሳብ ስለሆነ በአእምሯችን የምንደርስበት አይደለም። ቅድም እንዳልኳችሁ ሐሳቤ ከሐሳባችሁ፣ መንገዴ ከመንገዳችሁ፣ ሰማይ ከምድር እንደሚርቅ እንደዚህ የራቀ ነው ካለ እግዚአብሔር በዚህ ቁንጽል በምትሆነው አእምሯችን እንዴት ልንደርስበት እንችላለን?
ነገር ግን እግዚአብሔር በራሱ ውስጥ ያለውን እውቀትና ጥበብ በልጁ በኢየሱስ ክርስቶስ ያስቀመጠውን እውቀትና ጥበብ ያን መዝገብ በውስጣችን ካደረገ ወደ መገለጥ ወደ መረዳት ልንደርስ የምንችለው ያን ጊዜ ነው። ወደዚህ መረዳት የምንችለው ደግሞ የዋሆች ስንሆን፣ ቅኖች ስንሆን፣ ትሑታን ስንሆን፣ እኔ ይሻላለሁ በሚል መንፈስ ሳይሆን በ just የመማር attitude ውስጥ በመሆን የምንቀርብ ከሆነ እግዚአብሔር ወደ እውነት ይመራናል። ስለዚህ ብዙ confused የሆናችሁ ወገኖች እስቲ አብረን እንደገና የእግዚአብሔርን ቃል አብረን እናጠናለን። በሶስተኛ ደረጃ ደግሞ አንዳንዶቻችሁ ከማንም ያልተማራችሁት ከማንም ያልሰማችሁት ትምህርት ሊሆን ይችላል። በመሰረቱ አሁን ብዙ እንደምሰማው ስለ መጨረሻው ዘመን ብዙዎች አያስተምሩም እያሉ እየወቀሱን ነው ምዕመናን። Yes እውነት ነው። ይሄ እውነት ነገር ነው። በአንድ መልኩ ስመለከተው ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ለማስተማር የሚገፋፋን የክርስቶስ ኢየሱስ ናፍቆት ከሌለ በስተቀረ ይህን ልናስተምር አንችልም። የጌታ ናፍቆት በምንሞላበት ጊዜ ንግግራችን፣ ስብከታችን፣ ትምህርታችን ሁሉም በአንድ ላይ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት የሚያንጸባርቅ ይሆናል እና ይሄ ደግሞ እንዳለ የምናውቀው እውነት ነው። በአሁኑ ጊዜ ብዙ ክርስቲያኖች የጌታችን የኢየሱስ ክርስቶስን መምጣት የሚናፍቁ አይመስሉም። አኗኗራቸው ራሱ አይመሰክርም። ችግሩ የምዕመኑ አይደለም፣ የክርስቲያኖች አይደለም። ችግሩ የኛ አገልጋዮች ነው። ማነሳሳት ማዘጋጀት ሲኖርብን እንደ ባለ አደራዎች፣ እንደ ኢየሱስ ክርስቶስ አገልጋዮች፣ መጋቢዎች ህዝቡን ልናዘጋጅ ሲገባን ሌላና ምድራዊ ነገር የምናስተምር ከሆነ ህዝቡ እንዴት አድርጎ ሊረዳ፣ እንዴት አድርጎስ ክርስቶስ ኢየሱስ ይመጣል ብለው ሊናፍቁ ይችላሉ? ስለዚህ አሁንም እንዳልኳችሁ ስለ ጌታችን ኢየሱስ ክርስቶስ ምንም ያልተማራችሁ ማለትም ስለ ዳግም ምጽአቱ ቅደም ተከተል ነው የምላችሁ። በጥቃቅን ርዕስም ሆነ እንዲሁ በአጋጣሚ ስለ ጌታ ስለ ኢየሱስ ክርስቶስ ምጽአት ይጠቀስ ይሆናል። ግን ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በሚመለከት ማለት ነው ያልተማራችሁ ልትኖሩ ትችላላችሁ። ቅደም ተከተል ስል ምን ማለት እንደሆነ በመጨረሻ ላይ አስገነዝባችኋለሁ፣ አስጨብጣችኋለሁ። እንደዚሁ በእግዚአብሔር ቤት ውስጥ እየተመላለሳችሁ ጌታን እየወደዳችሁ እግዚአብሔርን እያመለካችሁ ያላችሁ ወገኖች ልትኖሩ ትችላላችሁ። ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት እንደነገርኳችሁ ደጋግሜ የተለያዩ አመለካከቶች አሉ። አስተማሪዎች፣ even scholar ኦች ማለትም የመጽሐፍ ቅዱስ ሊቃውንት የምንላቸው የተለያየ አቋም አላቸውና ይህንን ያልተማራችሁ ያልሰማችሁ ልትኖሩ ትችላላችሁ። ስለዚህ አብራችሁኝ ሁኑ። እንደውም እናንተን ለማስተማር ለእኔ በጣም ነው ቀላል የሚሆነው። ለምን ምትሉ በአእምሯችሁ የተዘራ ምንም ነገር የለምና። እናንተም እውነቱን ልንገራችሁ እድለኞች ናችሁ። ይህን ስላችሁ ወገኖች ከእግዚአብሔር እንደተቀበልኩኝ ስለማቅ ነው with confidence የምናገረው እንጂ ከማንም በልጬ አይደለም። እንደዚህ አይነት አመለካከት የለኝም። ስለዚህ እድለኞች ናችሁ ስላችሁ ጌታ ራሱ በውስጤ ያስቀመጠውን በእግዚአብሔር መንፈስ የተረዳሁትን ለእናንተ ለማካፈል እግዚአብሔር አምላክ ረድቶኛልና እናንተም ከእግዚአብሔር የሆነውን ነገር ለመቀበል ተዘጋጁ። ይህንን የማደርገው የራሴን እውቀት የራሴን ትምህርት በማዳበር ሳይሆን ከእግዚአብሔር ቃል ውስጥ አውጥቼ ምንም አይነት ተጨማሪ ነገር ሳልጨምርበት፣ technically ምንም ነገር ሳልጨምርበት እንዳለ የእግዚአብሔርን ቃል ሳካፍላችሁ እናንተ ራሳችሁ ትረዱታላችሁ፣ ታውቁታላችሁ ማለት ነው። የእግዚአብሔር መንፈስ በእናንተ ውስጥ አለ። መረዳት ትችላላችሁ፣ አትቸገሩ። የእግዚአብሔርም ቃል መጽሐፍ ቅዱስ በእጃችን አለ። ከእግዚአብሔር ቃል አውጥቼ ነው ማሳያችሁና ስለዚህ አእምሮ እስካላችሁ ድረስ የእግዚአብሔር ቃል በውስጣችሁ እስካለ ድረስ እውነቱን ለመረዳት ለመጨበጥ አትቸገሩ። ችግር የሚሆነው ወገኖች የእግዚአብሔርን ቃል አጣመን ወደ ራሳችን ፕሮግራም ስናመጣ የራሳችን ሐሳብ ልናዳብር ስንፈልግ ጥቅሶች አሉ። በየትኛውም ደረጃ ጥቅሶች መኖራቸውን አትዘንጉ። Even አንሞትም ብለው ሲያስተምሩ የነበሩ ሰዎች እንዳሉ ነግሬያቸዋለሁ። ጥቅስ አለ። በእኔ የሚያምን ሞትን አያይም የሚለውን ጥቅስ ወስደው ነው ይህን ሲያስተምሩ ነበር። መንፈስ ነን የሚሉ ሰዎች ነበሩ። ጥቅስ አለ።
ከመንፈስ የተወለደ መንፈስ ነው የሚለውን ቃል ወስደው ነው። ስለዚህ ካልተጠነቀቅን በስተቀረ ጥቅሶች ከመጽሐፍ ቅዱስ በመወሰዳቸው ምክንያት ልንስት አይገባን። መጽሐፍ ቅዱስ የሁላችን መመሪያ ነው የሚለው ብቻ በቂ አይደለም ልላችሁ ነው። በትክክለኛ ሁኔታ ልንረዳው ይገባናል። ለዚህ ነው ጴጥሮስ እውቀት የሌላቸው ሰዎች የእግዚአብሔርን ቃል እንደሚያጣምሙ፣ አንዳንዶች እንደዚሁ ደግሞ ለጥፋት እንደሚሄዱ ይናገራል። ከዚህ የተነሳ ኢብን የሐዋርያው ጳውሎስን ትምህርት እንኳን የማይቀበሉ እንዳሉ፣ ለራሳቸው እንደሚመቻቸው አስተማሪዎችንም እያከማቸው የሚያስተምሩ እንዳሉ ሐዋርያው ጳውሎስም ራሱ ተናግሯል። ስለዚህ መጠንቀቅ አለብን። ወደ ራሳችን ሐሳብ ማምጣት የለብንም፣ መጎተት የለብንም። ይልቅ የሆነ ወደ እግዚአብሔር ሐሳብ ነው መጠጋት ያለብን። ባይመስለንም እንኳን እንዳለ ልንቀበል ይገባል። እስቲ ተመልከቱ ወገኖች፣ ስለ ጌታችን ኢየሱስ ክርስቶስ መሰቀልም እንኳን ብትመለከቱ ለሰው አእምሮ እኮ የሚገባ አይደለም። ለሰው ሐሳብ የሚያመች አይደለም። እንዴት የእግዚአብሔር ልጅ ጻድቅ ቅዱስ የሆነው እንዴት ተሰቀለ? እንዴት ተሰቀለ? እንዴት ደግሞ በፈሰሰው ደሙ እንዴት መንጻት አገኘን የሚለው በአእምሯችን የምንደርስበት አይደለም። ስላመንን ግን ሆነልን፣ ተለወጥን፣ ዳንን፣ ተዋጀን፣ ተቤዠን። ይሄ እውነት ነገር ነው። ስለዚህ ሌሎችንም እውነቶች ባይገቡንም በእምነት መቀበል ሊኖርብን ነው ልላችሁ ነው። በአራተኛ ደረጃ ደግሞ አንዳንዶቻችሁ እኔ ተምሬ ተምሬ አልገባ ብሎኛል ብላችሁ በቃ የተዋችሁ እርግፍ አድርጋችሁ መስማትም የማትፈልጉ ልትኖሩ ትችላላችሁ። የገጠሙኝ ሰዎችም አሉ እንደዚህ እና በከፍተኛ የትምህርት ደረጃ ላይ ያሉ ማለት ነው። Even medical ዶክተሮች የሆኑ ሊገባኝ አልቻለም ያሉ ሰዎች አሉ። አይገባኝም፣ ሰዎች ሲያስተምሩ አይገባኝም። ልክ ነው። እግዚአብሔር መንፈስ ከሌለን ሊገባንም አይችልም። ስለዚህ ተምራችሁ ተምራችሁ just በቃ አልገባኝ አለ ብላችሁ ስለ ዳግም ምጽአት ቅደም ተከተል ማለት ነው። ስለ ክርስቶስ ዳግም መምጣት ሳይሆን ስለ ዳግም ምጽአት ቅደም ተከተል በቃ ሊገባችሁ ያልቻለ ሰዎች ካላችሁ ግዴላችሁ እንዳልኳችሁ በቅንነት እናንተ በየዋህነት በገርነት የእግዚአብሔርን ቃል ለመስማት ተዘጋጁ። ትማራላችሁ። ጌታ እግዚአብሔር ኢየሱስ ክርስቶስ መምህራችሁ እኔ ነኝ ያለው ዛሬም ሊያስተምረን ይችላል። ዛሬም አስተማሪያችን ነው። ወደ እውነት የሚመራንን መንፈስ ይሰጠናል። ስለዚህ የምነግራችሁ ማስታወሻ ይዛችሁ እንድትዘጋጁ ነው የምፈልገው። ማስታወሻ ይዛችሁ ካልሆነ በስተቀረ በኋላ የኔም ትምህርት እንደማናቸውም ትምህርት ሊሆንባችሁ ይችላል ማለት ነው። ከእግዚአብሔር ቃል refer ማድረግ የምትችሉት ማስታወሻ ስትይዙ ነው። አለበለዛ ከአእምሯችሁ ሊለቀም ይችላል። ወፎች አሉ ክፉዎች፣ የእግዚአብሔርን እውነት ከአእምሯችን ሊለቅሙ የሚላኩ የዲያብሎስ መልእክተኞች አሉ። እንደዛ እንዳይሆን ማስታወሻ ያዙ። የምሰጣችሁን ሐሳብ በእግዚአብሔር ቃል ላይ ተደግፌ የምሰጣችሁን የእግዚአብሔርን ሐሳብ ከዛ በኋላ ደግማችሁ ደጋግማችሁ ያንን ሐሳብ ይዛችሁ በትክክል አቅርቤ ከሆነ ማየት ትችላላችሁ። የምሰጣችሁን ጥቅስ ካልጻፋችሁ ግን ሊጠፋባችሁ ይችላል እና እንደውም እንደዚህ ብሎ አስተምሯል ፓስተር ሰለሞን ልትሉ ትችላላችሁ። የኔ ትምህርት ልታደርጉ ትችላላችሁ። ማስታወሻ ከያዛችሁ ግን የእግዚአብሔር ቃል እንዲህ ማለት ይችላል ማለት እንዲህ ይላል ለማለት ትችላላችሁ። መሰረት የምታደርጉት የኔ ትምህርት የኔ ሐሳብ ሳይሆን የእግዚአብሔር ቃል ይሆናል ማለት ነው። ግራ አትጋቡም፣ እናንተም ሌሎችም ግራ አይጋቡም። አሁንም ደግሜ ልንገራችሁ፣ የኔ ሐሳብ፣ የኔ አቀራረብ፣ የኔ ዓላማ የማንንም ሐሳብ ለመቃወም አይደለም፣ በጭራሽ አይደለም። ይሄን ላስገነዝባችሁ እፈልጋለሁ። በመጽሐፍ ቅዱስ ላይ ተደግፌ ግን የተረዳሁትን እውነት ላካፍላችሁ I'm ready። ይሄንን ሳደርግ በጌታም ፊት እንደምጠየቅ በጣም ገብቶኛል። እጠነቀቃለሁ ልላችሁ ነው። ቀደም እንደተናገርኩት ደግሞ በሁሉም አቀራረብ ላይ የተስተካከለ የተሟላ ትምህርት እሰጣችኋለሁ። ምንም ሳላዛንፍ፣ ምንም ሳላጎድል Scholar ኦች የሚያስተምሩትን፣ የመጽሐፍ ቅዱስ ሊቃውንቶች የሚያስተምሩትን ሶስቱንም የተለያዩ አቋሞች በትክክል ላስጨብጣችሁ እፈልጋለሁ፣ በተሟላ ሁኔታ ማለት ነው። ስለዚህ ምርጫው እናንተ ይሆናል። መጨረሻ ላይ ካስፈለገ ግን ግራ እንድትጋቡ ተዋችኋለሁ ማለት አይደለም። አላንሳፍፋችሁም። ተንሳፋችሁ እንድትቀሩ አላደርግም። Confuse ሆናችሁ እንድትቀርቡ አላደርግም። የእግዚአብሔር ቃል በግልጽ ወደ እኔ የመጣውና የታየኝን አካፍላችኋለሁ። ምርጫው እናንተ ግን ነው። ከዚህ በኋላ በሚቀጥለው ሳምንት የምንመለከተው ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል፣ የጌታችን ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በሚመለከት ሶስት የተለያዩ አመለካከቶች አሉ። እነኚህን ነው የምንመለከተው። አንዱ pre-tribulation የሚባል አለ። ማለትም ንጥቀት ከመከራው በፊት ይሆናል። ቤተ ክርስቲያን በመከራ ውስጥ አታልፍም። አስቀድሞ መከራው የ7 ዓመት መከራ ከመጀመሩ በፊት ንጥቀት ይሆናል የሚል አቋም ያላቸው ሰዎች አሉ። እንመለከታለን ይህን በተናጠል። በሁለተኛ ደረጃ post tribulation የሚባል አመለካከት፣ ይሄ እንግዲህ የ theologian term ነው፣ terminology ነውና ብዙ አትቸገሩበት። በአማርኛችን ንጥቀት ከመከራው በኋላ ይሆናል ማለት ነው። ያ ሰባቱንም የመከራ ዘመን ክርስቲያኖች ወይም ቤተ ክርስቲያን ታልፍና መጨረሻ 7 ዓመት ካለፈ በኋላ ንጥቀት ይሆናል የሚል አቋም ያላቸው አሉ። በሶስተኛ ደግሞ mid rapture የሚባል አመለካከት አለ። ያም ንጥቀት በመሃል ይሆናል፣ በ3 ዓመት ተኩል ነው ንጥቀት የሚሆነው የሚሉ አስተማሪዎች ስላሉ፣ ቅድምም እንዳልኳችሁ ይሄንን አቋም ይዘው የሚያስተምሩ ጤናማ ክርስቲያኖች ስለሆኑ፣ የተለያየ አቋም ስላላቸው ወይም እኛ ከምናምነው አቋም የተለየ አቋም ቢያንጸባርቁ ወገኖች ወንድሞቻችን ናቸው። እንዳንሳሳት እርስ በርሳችንም እንዳንቀዋወም ጥንቃቄ እናድርግ። ወደ እግዚአብሔር እውነት የሚያደርሰን የእግዚአብሔር መንፈስ በእኛ እስካለ ድረስ confused አንሆንም። ስለዚህ በሚቀጥለው ጊዜ ይህንን ነው የማሳያችሁ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። በሚቀጥለው ሳምንት ተዘጋጁ፣ እስክሪፕቶ ያዙ፣ ደብተር ያዙ። ይሄ ዝም ብሎ መነቃቂያ የሆነ ስብከት አይደለምና ትምህርት ስለሆነ እውነቱን ለመረዳት ተዘጋጁ ልላችሁ ነው። በተረፈ ሰላም ሁኑ። ጌታ በቸር ይግጠመን።